ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁ? ልኝ ከኔ ጋር ያለሁላችሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የፈጣይር ድጃጅ አሰራር ነው። ወደ አሰራሩ ስንሄድ ግማሽ የሻይ ብርጭቆ ስኳር፣ ግማሽ የሻይ ብርጭቆ ዘይት፣ ግማሽ የሻይ ብርጭቆ powder ወተት እንዲሁም ደግሞ አንድ ማንኪያ ካሜራ እና ትንሽ ጨው፣ 2.5 ነጭ ዱቄት እና አንድ ለብ ያለ ውሃ በብርጭቆ ያስፈልገናል። በመጀመሪያ ዱቄቴን እጨምራለሁ። ስኳር፣ powder ወተት፣ ካሜራ፣ ጨው አንድ ላይ አዋህደዋለሁ። በመቀጠል ዘይት፣ ውሃ አሁንም ትንሽ አዋህደዋለሁ እንዳይበንብኝ በማሽን ስለምሰራ። ከዛም በኋላ ማሽኔ ከፍቼ አቦካለሁ ማለት ነው። በደንብ መቡካት አለበት። እናንተ ማሽን ከሌላችሁ በእጃችሁ ማቡካት ትችላላችሁ። የሆነ በደንብ ቦክቶልኛል። ይኸው እንደዚህ ይሄን ይመስላል። ከዛም በሌላ እቃ ትንሽ ዘይት አርግቼ ወደ ውስጥ ወደ ውስጥ እያደረኩ ሊጡን ትንሽ ሰዓት ላይ እሽት አርግቼው ሸፍኜ ለ30 ደቂቃ አስቀምጠዋለሁ። ሞቃታማ ቦታ እናንተ እንደ ቤታችሁ አየር ነው። ከዛም በላይም ከዛም በታችም ሊሆን ይችላል። እሱ እስኪቦካልኝ ድረስ እዚህ ጋር አሽዋ አዘጋጃለሁ። ዘይት ጨምሬ ሽንኩርት ጨምሬ ጠብሳለሁ ማለት ነው። ከዛን የተፈጨ ነጭ ሽንኩርት ትንሽ አረጋበታለሁ። ትንሽ እጠብሳቸዋለሁ እሱን ሁለቱን በአንድ ላይ። በመቀጠል ያዘጋጀሁትን ድጃጅ የዶሮ ስጋ ማለት ነው፣ አጥንት የሌለው እጨምርና አበስለዋለሁ ትንሽ ሰዓት። በዚህ color ሲሆንልኝ ቅመም እጨምራለሁ። እኔ በርበሬ፣ ቆንዶ በርበሬ፣ ክኖር፣ የህንዶች بهارات ተጠቅሜያለሁ። እናንተ በቤታችሁ ውስጥ ባለው መጠቀም ትችላላችሁ። ውሃ እስኪመጥ ድረስ አብስያለሁ። ይኸው ይሄን ይመስላል በስሎልኛል። እናንተ እየቀመሳችሁ ጨውን ሁሉን ነገር ቀምሳችሁ ማዘጋጀት ትችላላችሁ። ይኸው ከዛም በሌላ እቃ አስቀምጫለሁ። በመቀጠል جبن ክራፍት ጨምራለሁ። جبن ቦክ፣ جبن ክራፍት ብዙ አይነት ጅብኖች አሉ። ጨምሬ ከ دجاج ኡ ጋር አዋህደዋለሁ። በጣም ነው የሚጣፍጠው ከዚህ ክሬም ጋር ሲሰራ ማለት ነው። ድጃጁ ሁሉንም እንደዛ አዋህጄ ጨርሻለሁ። በመቀጠል ሊጤም ደርሶልኛል። ቦክቷል፣ ኩፍ ብሎልኛል። መስሪያዬ ላይ ትንሽ ዘይት አረግና ሊጡን እንዳለ ገለብጠዋለሁ። ሊጡን እንደዚህ ገልብጬ አስተካክዬ ከዛም በኋላ እኩል እኩል ነው የምቆርጠው ሁሉንም ማለት ነው። እናንተ ሊጥን ከዚህ በላይ መጨመር ትችላላችሁ፣ እንደ ቤታችሁ ነው። ለእኔ ግን ለቤተሰቦቼ ይሄን ያህል ሊጥ ነው የምጠቀመው። ለምን ከምሳ በኋላ መክሰስ ላይ ምናምን ለቁርስ ምናምን በጣም አሪፍ ነው። ከዛ እንደዚህ በድቡልቡል በድቡልቡሉ እያረኩኝ እዳምጣለሁ ማለት ነው። በስሱ አርግቼ እዳምጣለሁ። እኩል መሆን አለበት። ሁሉንም በዚህ መልኩ ዳምጬ ጨርሻለሁ። ከዛን ያዘጋጀሁትን የዶሮ የቅድሙን ዶሮውን ማለት ነው እጨምራለሁ ጥግ ላይ እኔ ልክ እንደማደርገው አድርጉ። ከዛን ሁሉንም እንደዚህ ታርገን ጥግ ድረስ ከጨመርን በኋላ ከስር ጀምረን መጠቅለል እንጀምራለን። ልክ በቪዲዮ ላይ እንደምትመለከቱት ማለት ነው። ቀስ እያላችሁ ጠቅልሉ። ያው ስጋውን ሲከተፍ ማለት የዶሮ ስጋ ሲከተፍ በትንንሹ ቢሆን የተመረጠ ነው። ትልቅ ከሆነ አይችልም ሊጡ ማለት ነው፣ እየቀደደ ሊወጣ ስለሚችል። ከዛ ቀስ እያላችሁ ጠቅልሉት። እኩል ካደረጋችሁት በኋላ ጫፍና ጫፉን እንቆርጣለን። ተመሳሳይ ዲዛይን እንዲሰጠን ማለት ነው። ተመሳሳይ ቅርጽ።
ትንሽ ትንሽ እያራረግን እንቆርጣለን። ሁሉንም በዚህ መልኩ ከጨረስኩ በኋላ ወደ መስሪያ እቃ ላይ እደረድራቸዋለሁ። እዚህ ጋር ትንሽ በደንብ አይታይም እና በዚህ መልኩ ሁሉንም እደረድራለሁ ማለት ነው። ትንሽ አራርቁት፣ በኋላ ላይ ሲቦካ በደንብ ሲነፋ ማለት ነው። እንትን እንዳይጠባበቅባችሁ ትንሽ ትንሽ አራርቁት። ከዛን እኔ ቀዩን ዛተር ስማክ ይባላል፣ እሱን ተጠቅሜያለሁ። እናንተ ከሌላችሁ አለመጠቀም ትችላላችሁ። እኛ ቤት ግን ስለሚወዱት እጠቀመዋለሁ ማለት ነው። ሁሉንም በዚህ መልኩ ጨርሻለሁ ማለት ነው። እኔ ለአንድ ለ10 ደቂቃ ሸፍኜ አስቀምጠውና oven ኑ ይስከታለሁ። ከ10 ደቂቃ በኋላ ጨምሬያለሁ። ይኸው አያችሁታ ኩፍ ኩፍ ብሏል። ይኸው ከስርም ከላይም በስሎልኛል። የዛሬ ፈጣይር ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ ውዶቼ። Like፣ share፣ subscribe አድርጉ እያደረጋችሁ አበረታቱኝ።